الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه. أما بعد. ስድስተኛው ሙሐደራ ምን ይላል? ተንዚሁ ላህ አኒል ጅስሚያ፣ አላህን ከአካል ከመሆን ከአካልነት ማጥራት ማጥራራት። ያኒ አላሁ ተዓላ አካላትን ፈጥሯል። አካላት ብሎ ማለት ምን ማለት ነው? እርዝመት፣ ስፋትና ጥልቀት ያለው ነገር። እርዝመት፣ ስፋት፣ ጥልቀት ያለው ነገር ሁሉ ደግሞ ባለበት እርዝመት፣ ስፋትና ጥልቀት ወዳደረገው ነገር ይፈልጋል። በዚህ ነገር በዚህ መጠን ወደ መጠነው ነገር ይፈልጋል፣ ትንሽ የሚሆን ትልቅ። አንድ ነገር ደግሞ ወደ ሌላ ፈላጊ ከሆነ ፈጣሪ ሊሆን አይችልም። ስለዚህ አላህ ከአካል የጠራ ጌታ ነው ማለት ነው። ምክንያቱም አካል ቢሆን ኑሮ ወደ ሌላ ከጃይ ይሆን ነበር። ስለዚህ ኢንሻአላህ በዛሬው ደርስ በዚህ ዙሪያ እናያለን። ቃል አላሁ ተዓላ፣ አላህ በቁርአን እንዲህ ይላል፣ ለይሰ ከሚስሊሂ ሸይ፣ አላህ ምንንም ነገር አይመስልም። አይ ማለትም አላህ ምንንም ነገር አይመስልም ብሎ ማለት ምን ማለት ነው? አነሁ ላ ዩሽቢሁ ሸይአን ሚን መኽሉቃቲህ፣ እርሱ አላህ ከፍጡራኖቹ አንዳቸውንም አይመስልም። ቢአይ ወጅህን ሚነል ውጁህ፣ በየትኛውም አይነት መልኩ። ፈሁወ ሱብሓነሁ፣ ስለዚህ አላህ ፍጡራኖችን በምንም አይነት መልኩ የማይመስል ከሆነ የተጥራራው ጌታችን ለይሰ ጅስማ አካል አይደለም ማለት ነው። ላ ጡለ ለሁ እርዝመት አለው አይባልም። ወላ ዐርض ስፋት አለውም አይባልም። ወላ ሰምከ ጥልቀት አለውም አይባልም። ምክንያቱም አላህ ለይሰ ከሚስሊሂ ሸይ በማለት ምንንም ነገር እንደማይመስል ገልጾልናልና። ነቁሉ ከዚህም ተነስተን እኛ ምን እንላለን? ፈለው ካነ አላሁ ጅስማ፣ አላህ አካል ቢሆን ኑሮ ለካነ ለሁ አምሳሉን አምሳያዎች ይኖሩት ነበር። ላ ቱሕሳ ቁጥራቸው የማይታወቅ አምሳያዎች ይኖሩት ነበር። ምክንያቱም አላሁ ተዓላ ይችን ዓለም ሲፈጥር ጀውሀርና ዓረድ አድርጎ ነው። ጀውሀር ብሎ ማለት ምሳሌ አካላት የሰው ልጅ ይመስል የሰው ልጅ አካላት ናቸው፣ በራሳቸው መቆም የሚችሉ ማለት ነው። ራሳቸውን ችለው መቆም የሚችሉ የመጀመሪያው ክፍል ይህ ነው ጀውሀር የሚባለው። ሁለተኛው ደግሞ ዓረድ ይባላል። የአካላት ባህሪያት ለምሳሌ ቀለሞችን ይመስል ቀይ ቀለም፣ ጥቁር ቀለም፣ ነጭ፣ ቢጫ፣ ሰማያዊ የመሳሰሉት መበታተን፣ መለያየት፣ ትኩሳት፣ አው አፍወን ሙቀት፣ ቅዝቃዜ እነዚህ አካላት ባህሪ ናቸው። ዓረድ የሚባሉ ባህሪያት ያለ አካል አይሆኑም። በአካል ላይ ነው የሚሰሩት፣ ብቻቸውን መሆን አይችሉም። ለምሳሌ ይህ ሰው ጥቁር ነው ይባላል። ጥቁርነቱ በሱ በአካሉ ላይ ነው እንጂ ጥቁር የሚባለው ብቻውን ራሱን ይቀመጥ ይባል የማይሆን ነገር ነው። አላህ በዚህ መልኩ ዓለምን ስለፈጠራት ዓለም ደግሞ አካላት የመጀመሪያው ክፍል አካላት ጅስም ጀውሃሮች ናቸው። አላህ ጀውሃር ቢሆን ኑሮ አካላት ቢሆን ኑሮ አምሳያ ቁጥር የሌለው አምሳያዎች ወይም ደግሞ ቁጥራቸው የማይታወቅ አምሳያዎች ይኖሩት ነበር። የሰው ልጅ ብቻ ቁጥሩ ምን ያክል ነው? ዛፍ፣ ድንጋይ የመሳሰሉት እነዚህ ሁሉ አካላት ናቸው። አላህ እነዚህን ይመስል ነበር። አላህ ደግሞ በቁርአን ለይሰ ከሚስሊሂ ሸይ ይለናል። አላህ ምንንም ነገር አይመስልም። አላህ ምንንም ነገር ስለማይመስል አካልም አይደለም ማለት ነው። ምክንያቱም አካል ቢሆን ኑሮ ብዙ አምሳያዎች ይኖሩት ነበር። ደግሞ አካል የሚባለው ነገር ወደ መጠነው ነገር በዚህ ባለበት መጠን ወዳደረገው ነገር ስለሚከጅል አላህ ደግሞ ከጃይ አይደለም። አላህ ከጃይ ስላልሆነ ስለዚህ አላህ አካል ነው አይባልም። አላህ እንደ ሰው ልጆች እጅ አለው፣ አይን ጆሮ አለው፣ ፊት አለው አይባልም። ወልዒያዙ ቢላህ። አንድ ዋሃቢ ምን አለ? አላሁ ተዓላ አለ። አላህ ይጠብቀንና ልብ በሉ፣ አላህ የሰው ልጆችን አይመስልም። አላህ አጋንንትን አይመስልም። አላህ ዓለማትን ፈጥሯል፣ ዓለማትን አይመስልም። አንዱ ግን ምን አለ? አላሁ ተዓላ ያኒ ሙሸቢሃ ነው፣ ከዋሃቢያዎች በፊት የነበሩ ከራሚያ የሚባሉ አላህን በፍጡራን የሚያመሳስሉ ማለት ነው። ምን አለ? አላሁ ተዓላ ለሰው ልጅ ያለው ሁሉ በሙሉ አለው አለ፣ ጺምና ብልት ሲቀረው። ወልዒያዙ ቢላህ። ተመልከቱ፣ አላህን እንደ ሰው ልጅ እያደረገው ነው። አላህ እኮ በቁርአን ፈላ ተድሪቡ ሊላሂ ልአምሳል ብሎናል። ለአላህ አምሳያ አታድርጉ። ታዲያ እንዴት ነው አላህ አካል ነው የሚባለው? አላህ አካልን ፈጠረ እንጂ እንዴት ነው አካል የሚሆነው? አላህ እኛን የሚመስል ኑሮ እኮ እኛን አይፈጥርም ነበር። አላህ አካል ከመሆን የጠራ ነው። አላህ ጅስም አይደለም። የአይሁዳዎች እምነት ነው። አይሁዳዎች ምንድን ነው የሚሉት? አላህ ሰማያትና ምድርን ከፈጠረ በኋላ አቃተውና ዓርሽ ላይ ተንጋለለ አለ። አላህም በቁርአን ለአይሁዳዎች ሰማያትና ምድርን እኮ ፈጥረናል፣ ወማ መሰና ሚን ልጉብ አላቸው። ድካም የሚባል ግን አላህን አያገኘውም ብሎ ለአይሁዳዎች አላህ በቁርአን ገለጸላቸው። ምክንያቱም ድካም የሚባለው የሚያገኘው አካል የሆነ ነገር ነው። አላህ ደግሞ ከአካል የጠራ ነው። ስለዚህ አላህ አካል ነው አይባልም። ከአካል የጠራ ጌታ ነው፣ ፍጡራንን የማይመስል ጌታ ስለሆነ። በዚህ ዙሪያ ኢማሙ ዓሊዩን ረዲየላሁ ዐንሁ ምን ይላሉ? መን ዘዓመ ያሰበ ሰው አሉ አነ ኢላሀና ፈጣሪያችን አላህ መሕዱዱን የተመጠነ ነው፣ ምጥን አለው፣ ይህን ያክል ነው ተብሎ የተመጠነ ነው ብሎ ያሰበ ሰው ፈቀድ ጀሂለ በእርግጥም አያውቅም አልኻሊቅ አልማዕቡድ የሚገዛውን ጌታ የሚገዛውን ሀያሉን ጌታችንን አላህን በእርግጥም አያውቅም አሉ። ሐፊዝ አቡ ኑዓይም በዘገቡት ማለት ነው። ምክንያቱም አላህ በዚህ ስለማይገለጽ ኢማሙ ዓሊ ይህንን ገለጹ። ወልመሕዱዱ መሕዱድ ብሎ ማለት ምን ማለት ነው? የተመጠነ ነገር ነው ሲባል ምን ማለት ነው? عند علماء التوحيد የተውሂድ ዑለማዎች ዘንድ ትርጉሙ ምንድን ነው? ما له حجم መጠን ያለው ነገር ነው መሕዱድ ብሎ ማለት صغيرا كان أو كبيرا ትንሽ የሚሆን ትልቅ የተመጠነ ነገር ሁሉ መጠን አለው ይባላል። ይህን ያለው ግዝፈቱ ከተባለ የተመጠነ ነው ማለት ነው ይህ ነገር። ፈዘረቱ ለምሳሌ ዘራ የምትባለዋ ወህየ እቺ ዘራ ብሎ ማለት አልሀባኡ ለዚ አቧራ ናት። የظهሩ ግልጽ የምትሆን አቧራ عند دخول نور الشمس የፀሐይ ብርሃን በሚገባበት ሰዓት من النافذة በቀዳዳ በኩል ወይም ደግሞ በሽንቁር በኩል የፀሐይ ብርሃን ሲገባ የሚንቀሳቀሱ ብናኞች አቧራዎች አሉ። እቺ ዘራዎች ይባላሉ። እነዚህ ዘራ የሚባሉት ትንሽ አካል ከሚባሉት ናት። ያኒ ከአካላት የመጨረሻዋ እሷ ናት። አካላቶች ተቆራርጠው ዘራ ይሆናሉ። ዘራ ብሎ ማለት ደግሞ በአይናችን ብቻ የፀሐይ ብርሃን ሲገባ በመስኮት በአይናችን ብቻ የምናያት ናት። በእጃችን መያዝ አንችልም። እቺ ትንሽ ናት። ቢሆንም ግን መሕዱደቱን የተመጠነች ናት። ወልዓርሹ ዓርሽ የሚባለውም ሰቅፉል ጀነት ዓርሽ ብሎ ማለት የጀነት ጣሪያ ነው። ከጀነት በላይ ያለ ነው። ከፍጡራን ሁሉ በላይ ያለ ነው። ይህም መሕዱዱን የተመጠነ ነገር ነው። መጠን አለው። ዓርሽ ራሱ መጠን አለው። ዘራ ትንሽ ከሚባሉት መጠን ናት። ዓርሽ ደግሞ ግዙፍ ነው። ነቢያችን ምን አሉ? ሰማያትና ምድር ኩርሲ በሚባለው ቦታ ላይ ቢወረወሩ በረሃ ላይ እንደጠፉ ቀለበት ናቸው። እንደዚሁም ደግሞ ኩርሲ የሚባለው ራሱ ዓርሽ ላይ ቢጣል በረሃ ላይ እንደጠፋች ቀለበት ናት አለ። ኩርሲ ማለት ከዓርሽ ግዝፈት የተነሳ ነው ነቢዩ ይህን የገለጹልን። ዓርሽ ግዙፍ አካል ነው። ምን ያህል የፈለገውን ያክል ግዝፈት ቢኖረውም እንኳን የተመጠነ ነው፣ መጠን አለው፣ መጨረሻ አለው። ወኑሩ ብርሃንም፣ ወዘላሙ ጨለማም፣ ወሪሑ ንፋስም ሁሉም መሕዱድ ሁሉም ምንድነው የተመጠነ ነገር ነው። አላህ በቁርአን ምን ይላል? ወኩሉ ሸይእን ሁሉም ነገር ዐንደሁ ቢሚቅዳር አላህ ዘንድ በመጠን ነው የተፈጠረው። አላህ ነው መጥኖ የፈጠረው። ሁሉንም ነገር አላህ መጥኗል። ከዘራ ጀምሮ እስከ ዓርሽ ያሉ አካላት የተመጠኑ ናቸው። ስፋት አላቸው፣ እርዝመት አላቸው፣ ጥልቀት አላቸው። አላህ መጥኗቸዋል። ሁሉም ነገር ተመጥኖ ነው የተፈጠረ አለ አላህ በቁርአን። አላህ በቁርአን እንዳለው አነ አላህ ጀዐለ ኩለ ሐጅሚን ዐላ ሚቅዳር ሚን አልሚሳሐቲ የንተሂ ኢለይሃ መጠናት ሁሉ ተመጥነዋል። የሚያልቁበት እርዝመት፣ ስፋት፣ ጥልቀት አላቸው። አላሁ ተዓላ ሁሉን ነገር መጥኗል፣ መጠን አለው አድርጎለታል። ጨለማ፣ ብርሃን፣ ዓርሽ፣ ዘራ የሚባለው መሕዱድ ማለት ይህ ነው። ያኒ የተመጠነ ያኒ ፍጡራኖች አላህ አካላትን መጥኗል። ስለዚህ ኢማሙ ዓሊ ደግሞ ምን ይላሉ? አላህን መጠን ነው ብሎ ያሰበ ሰው ይህ ሰው የሚገዛውን ጌታ አላወቅም ማለት። ወማዕና ከላም አልኢማም ዓሊ ረዲየላሁ ዐንሁ የኢማሙ ዓሊ የንግግራቸው ትርጉም ምንድን ነው? አነ አላህ አላህ ለይሰ ጅስመን ሰጊራ ትንሽ አካል ነው ማለት አይደለም እያሉ ነው። ከዘራ እንደ ዘራ፣ ወለይሰ ጅስመን ከቢራ ከልዓርሽ ወይንም እንደ ዓርሽ ትልቅ አካል ነው አይባልም እያሉ ነው። ትንሽ አካል ነው አይባልም፣ ትንሽ አካል ትልቅ አካል ነውም አይባልም እያሉ ነው። ምክንያቱም ትንሿም አካል ትልቋም አካል የተመጠነች ናት። ኢማሙ ዓሊ ደግሞ የተመጠነ ነገር ሁሉ አላህ መሕዱድ ነው አይባልም። የተመጠነ ሁሉ ፍጡር ነውና አላህ ተመጥኗል መሕዱድ የሆነ ነው አይባልም ይላሉ። ወለይሰ ጅስመን አክበረ ሚን ዛሊከ፣ እንደዚሁም ደግሞ ከዓርሽ የገዘፈ አካል ነውም አይባልም። ግልጽ ነው ኢኽወተል ኢማን። አንድ ሰው አላህን አካል ነው የሚለው ከሆነ የግድ ለአላህ መጠን ያስቀመጠ ይሆናል። ለአላህ መጠን ካስቀመጠ ደግሞ አላሁ ተዓላ ወደ መጠነው ነገር ፈላጊ ይሆናል። ምክንያቱም መጠናት ሁሉ የተፈጠረው ነገር ሁሉ ወደ መጠናቸው ነገር ስለሚፈልጉ፣ ስለዚህ አላህ አካል ከመሆን የጠራ ነው። ለው ካነ ጅስመን ሰጊራ፣ አላህ ትንሽ አካል ቢሆን ኑሮ ከዘራ እንደ ብናኝ ትንሽ አካል ነው ቢባል ኑሮ ለካነ ለሁ አምሳሉ አምሳያ ይኖረው ነበር። ወላሁ የቁል፣ አላህ ደግሞ በቁርአን ምን ይላል? ፈላ ተድሪቡ ሊላሂ አልአምሳል። ይህ ማለት ምን ማለት ነው? ላ ተጅዓሉ ሊላሂ አልአምሳል፣ ለአላህ አምሳያ አታድርጉ። ላ ቱሸቢሁሁ ቢኸልቂህ፣ በፍጡራኖቹ አታመሳስሉት ማለት ነው። ዘራም ቢመስል ኑሮ ብዙ አምሳያዎች ይኖሩት ነበር። አላህ ደግሞ በፍጡራን እንዳታመሳስሉኝ አለ። ወለው ካነ ጅስመን ከቢረን ከልዓርሽ፣ እንደዚሁም ደግሞ እንደ ዓርሽ ግዙፍ አካል ነው ቢባል ኑሮ ለካነ ሚስለን ለሁ፣ እንደ ዓርሽ ይመስላል፣ የዓርሽ አምሳያ ነው ይባል ነበር። አላህ ደግሞ በቁርአን ወለም የኩን ለሁ ኩፉወን አሐድ ይለናል። አንድም ብጤ አምሳያ የለውም። ወልኩፉ ሁወ ነዚር፣ ኩፉ ሲባል ምን ማለት ነው? አምሳያ ብጤ ማለት ነው። አላህ ደግሞ ከዚህ የጠራ ነው። አላህ ምንንም ነገር አይመስልም። አይ ላ ነዚረ ለሁ ቢወጅህ ሚነል ውጁህ፣ በምንም አይነት መልኩ አላህ ፍጡራን ጋር አይመሳሰልም። ስለዚህ አላህ ትንሽም ሆነ ትልቅ አካል አይባልም። ወለው ካነ ጅስመን አክበረ ሚን الዓርሽ፣ እንደዚሁም ደግሞ ከዓርሽ የተለቀ አካል ነው አይባልም። ምክንያቱም ከዓርሽ የተለቀ አካል ነው ቢባል ኑሮ ለካነ ሙሕታጃ ፈላጊ ይሆን ነበር ሊመን ሐደሁ ለመጠነው ነገር ቢሃዛ ጡሊ ባለበት ርዝመት፣ ወቢሃዛ ልዓርዲ ባለበት ስፋት፣ ወቢሃዛ ሰምኪ ባለበት ጥልቀት ወደ መጠነው ነገር ወዳደረገው ነገር ከጃይ ይሆን ነበረ። ምክንያቱም አንድ ነገር አንድ መጠን ያለ መጣኝ ያለ ሰሪ ስለማይገኝ ማለት ነው። ወላ የጁዙ አይበቃም ደግሞ አን የሑደ ነፍሰሁ ራሱን መጠነ ቢባል ራሱን በራሱ ለራሱ መጠን አደረገለት ማለትም አይበቃም። ሊአነ ማዕና ዛሊከ ምክንያቱም አላህ መጠን አለው ግን ራሱን በራሱ የመጠነው ቢባል ኑሮ ለካነ ማዕና ዛሊከ አነሁ ኸለቀ ነፍሰሁ ራሱን ፈጠረ የሚለውን ያስይዘናል። ወዛሊከ ሙሓል ራሱን መፍጠር ደግሞ የማይሆን ነገር ነው። ሊአነ ሸይአ ላ የኽሉቁ ነፍሰህ ምክንያቱም አንድ ነገር ራሱን አይፈጥርም። አንድ ነገር ራሱን መፍጠር ቢችል ኑሮ የሰው ልጆች ራሳቸውን መፍጠር ይችሉ ነበር፣ ግን ራሳቸውን አይፈጥሩም። አላህ የተመጠነ ነገር ነው መጠን አለው ቢባል ኑሮ ራሱን በራሱ መጠነው ሊባል ነው። አላህ ምክንያቱም መጠን ያለ መጣኝ እንዲሁ ስለማይገኝ ፍጡር ስለሆነ መጠን ዓለም መጠን የሚባለው ነገር አላህ ነው ካለመኖር ወደ መኖር እንዲገባ ያደረገው። ራሱን መጠነ ከተባለ ደግሞ ራሱን ፈጠረ ሊባል ነው። አላህ ደግሞ ፍጡር አይደለም ፈጣሪ ነው። ስለዚህ አላህ ከነዚህ የጠራ ነው። አላህ ፍጡራንን አይመስልም። ለይሰ ከሚስሊሂ ሸይ እንዳለው አላሁ ተዓላ ፍጡራንን በጭራሽ የማይመስል ጌታ ነው። የሙስሊሞች እምነት ይህ ነው እምነታቸው፣ አላህን በፍጡራን አለማመሳሰል ማለት ነው። እዚህ ላይ ግን አንዳንድ ሰዎች ምን ይላሉ? ለምሳሌ የአላህ ባህሪያት አሉ። አላህ ይሰማል፣ አላህ ያያል የሚል ወሁወ ሰሚዑ አልበሲር የሚለውን ማለት ነው። ይህንን በመደገፍ ምን ለማለት ይሞክራሉ? አላህ እኮ ፍጡራን ይመስላል፣ ምክንያቱም ይሰማል ያያል ብሏልና፣ ምክንያቱም ማየትና መስማት የፍጡራን ነው ይላሉ። ወልዒያዙ ቢላህ። ልብ በሉ ኢኽወተል ኢማን። ይህ ማለት አላህ ይሰማል አላህ ያያል ስለተባለና ፍጡራኖችም ይሰማሉ ፍጡራኖች ያያሉ ስለተባለ አላህ ተዓላና ፍጡራኖች ተመሳሰሉ ማለት አይደለም። ምክንያቱም እዚህ ላይ የስም መመሳሰል እንጂ የማዕና መመሳሰል የለውም። ለምሳሌ አላህ ይሰማል ስንል አላህ መስማቱ በጆሮ አይደለም። የአላህን መስማት ርቀት ቅርበት አይገድበውም። አላሁ ተዓላ ይሰማል፣ መስማቱ የፍጡራንን መስማት አይመስልም። ያያል፣ ማየቱም በአይን በተለያዩ መሳሪያዎች አይደለም። አላሁ ተዓላ ማየቱን ደግሞ ጨለማ አይገድበውም። ጨለማ ብርሃን ወደ ብርሃን ይፈልጋል አይባልም እንደ ፍጡራን። የኛና የአላህ ማየት የተለያየ ነው። ዑለማዎች ምን አሉ? እዚህ ላይ የስም መመሳሰል እንጂ የማዕና የባህሪ መመሳሰል አይደለም። አላህ ይሰማል ፍጡራኖች ይሰማሉ ሲባል ስም መመሳሰል ነው እንጂ የማዕና የፍጡራን የባህሪ መመሳሰል አይደለም ይላሉ። ግልጽ ነው إخوة الإيمان። አማ አላህ አካል ነው የሚለው ለምሳሌ አንድ ሰው እኛ አላህን አካል ነው እንላለን፣ ግን አካል ነው ብንለውም አካልን አይመስልም በሚለው ትርጉም ነው። ያኒ አላህ አካል ነው ግን የኛን አካል አይመስልም በሚለው ትርጉም ነው ካሉ ምን እንላቸዋለን? ልብ በሉ እዚህ ላይ ያኒ ብዙዎች ለማደናገሪያ ስለሚጠቀሙት ነው። አንድ ሰው ለምሳሌ አላህ ይበላል ግን የኛን መብላት አይመስልም ይላል ማለት ይችላል? አይችልም። ለምንድን? በቁርአን ስለሌለ ከመሰረቱ መብላት የሚባለው ለአላህ ስለማያመች። አላህ ይወልዳል ግን የኛን መውለድ አይመስልም ይላል አይልም። ለምን? መውለድ ለአላህ ስለማይገባ ለም የሊድ ወለም ይውለድ ስላለ አላህ ይወልዳል ግን የኛን መውለድ አይመስልም አይባልም። ምክንያቱም አላሁ ተዓላ ከዚህ ባህሪ የጠራ ነውና ከመሰረቱ ለአላህ ይህ ነገር አያመችበትም። ግልጽ ነው إخوة الإيمان። ይህ እንደማይባለው ሁሉ አሁንም አላህ አካል ነው ግን አካላትን አይመስልም አይባልም። ምክንያቱም አካልነት ከመሰረቱ ለአላህ የማያመች ባህሪ ስለሆነ፣ ምክንያቱም አካል ሁሉ እርዝመት፣ ስፋት፣ ጥልቀት ያለው ነው። እርዝመት፣ ስፋት፣ ጥልቀት ያለው ነገር ሁሉ ደግሞ ባለበት እርዝመት፣ ባለበት ስፋትና ባለበት ጥልቀት ወዳደረገው ነገር ይከጅላል። አላህ ደግሞ ከጅ አይደለም። ፈኢነ አላህ ገኒዩን አኒል ዓለሚን፣ አላህ በራሱ የተብቃቃ ጌታ ነው። ስለዚህ አላህ ይሰማል፣ አላህ ያያል፣ ግን እኛን መስማትና ማየት አይመስልም እንደምንለው ሁሉ አላህ አካል ነው ግን የእኛን አካል አይመስልም አይባልም። ምክንያቱም ያ በቁርአን ተጠቅሷል። እንደዚሁም ደግሞ የስም መመሳሰል ነው። ይህ ግን ከመሰረቱ ባህሪው ለአላህ የማያመች ስለሆነ የማይገለጽ ነገር ያኒ ይህንን ብለን መግለጽ አንችልም ማለት ነው። እንደዚሁም በመሳሰሉ ነገራቶች ኢንሻአላህ እዚህ ላይ ሰፋ ያለ ማብራሪያ ያስፈልገዋል። አላ ሐል አላሁ ተዓላ ፍጡራኖችን በጭራሽ አይመስልም። አላህ አካል ነው የሚባል ጌታ አይደለም። قال الإمام السجاد علي بن الحسين بن علي بن أبي طالب يا علي بن أبي طالب የልጅ ልጅ የሆኑት ዓሊ ብን ሁሰይን የሚባሉት ማለት ነው። ኢማሙ ሰጃድ ዘይኑል ዓቢዲን ይባላል። ስማቸው ዘይኑል ዓቢዲን ይባላል። እሳቸው ሰሒፈቱ ሰጃድያ በሚባለው ኪታባቸው ምን ይላሉ? የነቢያችን የልጅ ልጅ ልጅ ናቸው። ዓሊ ብን ሁሰይን ብሎ ማለት ዘይኑል ዓቢዲን የሚባሉት ማለት ነው። ስለ አላህ ሲናገሩ ምን አሉ? ሱብሓነከ ተጥራራህ አሉ። አንተ አላህ፣ አንተ አላህ ተጥራራህ አሉ። ላ ኢላሃ ኢላ አንት፣ ከአንተ ውጭም ሌላ ፈጣሪ ሌላ አምላክ የለም አሉ። ላ ቱሐስ ወላ ቱመስ ወላ ቱጀስ፣ ትነካለህ፣ ትጨበጣለህ፣ ትዳሰሳለህ የማትባል ጌታ ነህ አሉ። ምክንያቱም የሚጨበጠው የሚዳሰሰው የሚነካው አካል ነው እንጂ አላህ የሚነካ የሚዳሰስ አይደለም። ከዚህ የጠራ ነው። ያኒ አላህ የሚዳሰሱትን አካላት የማይመስልም፣ የማይዳሰሱትንም አካላት አይመስልም። አላህ ተባረከ ወተዓላ የተመጠነ አይደለም። አላህ ተባረከ ወተዓላ ነገራቶችን ፈጠረ እንጂ አላህ የተፈጠረ ወይም የተመጠነ ነገር አይደለም። በአእምሯችን የምንስለው ነገርም አይደለም። ለምንድን ነው አላህ በቁርአን ወአነ ኢላ ረቢከ ልሙንተሃ ብሏል ያልነው? የፈለገውን ያህል ብትስል ብታንሰላስል አላህን በአእምሮ ስለህ ልትቀርጸው አትችልም የተባለው ለምንድን ነው? አላህ አካል ስላልሆነ እኮ ነው። የሰው ልጆች እኮ ስማቸው ሲጠቀስልን ወይም አንዳንድ ሀገራት ወይም አንዳንድ ፍጡራን ስማቸው በመጠቀሱ ብቻ ባናያቸውም እንኳን በአእምሯችን እንስላለን። አላህን ግን ለምንድን ነው በቁርአን እንዳንስለው የተከለከል ነው? አላህ መጠን ያለው ጌታ ስላልሆነ በአእምሮ የሚሳለው መጠን ፍጡር እንጂ አላህ ፈጣሪያችን በአእምሮ የሚሳል ጌታ አይደለም። ግልጽ ነው ኢኽወተል ኢማን። ስለዚህ አላህ ትልቅ ነው፣ ግዙፍ ነው፣ ትንሽ ነው አይባልም። ከዚህ የጠራ ነው አላህ። ስለዚህ በዚህ ጉዳይ ወደ ውስጥ መግባት የለበት ማለት ነው አንድ ሰው። ይህ ነው የሙስሊሞች እምነት። ፈቀውሉና ሌላው ደግሞ እኛ ሙስሊሞች አላሁ አክበር እንላለን። አዛን ላይ ለምሳሌ አላሁ አክበር የሚለውንም አላህ ትልቅ ነው ብለን እንተረጉመዋለን። ያኒ ፈቀውሉና አላሁ አክበር ለይሰ ማዕናሁ፣ ይህንን ስንል ትርጉሙ አይደለም አነ አላህ አላህ አክበሩ ሚን ኩሊ ከቢሪን ሚን ኩል አጅሳም፣ አላሁ ተዓላ ትልቅ ነው ስንል ከአካላት ሁሉ ትልቅ ነው ማለት አይደለም። በአካልነት ትልቅ የሆነ ጌታ ነው ማለት አይደለም። ልብ በሉ ኢኽወተል ኢማን፣ እኛ ሁሌ አላሁ አክበር እንላለን፣ አላህ ትልቅ ነው እንላለን። አንድ ቀንም ግን በኻጢራችን አላህ ግዙፍ ነው፣ ሰፊ አካል ነው የሚለው መጥቶብን አያውቅም። በአሁኑ ሰዓት ግን አንዳንድ ሰዎች አላሁ አክበር ማለት እኮ አላህ ትልቅ ነው ማለት ነውና አላህ ትልቅ አካል ነው ብለው ይፈስሩታል። ወልዒያዙ ቢላህ። ይህ ግን ትክክለኛ ትርጉም አይደለም። እኛ አላሁ አክበር ስንል አላህ ከአካሎች ሁሉ ትልቅ ነው የተለቀ ነው ማለት ሳይሆን የምንፈልግበት ምንድነው የምንፈልገው? በል ማዕናሁ ትርጉሙ አነ አላህ አክበሩ ሚን ኩሊ ከቢር፣ አላህ ትልቅ ከሆኑ ከተላቁ ነገራቶች በአጠቃላይ የተላቀ ነው ማለት ነው። ቀድረን ወመንዚላ በደረጃ፣ ወቁወተን በችሎታ፣ ወዕልማ በእውቀቱ ከነገራቶች ሁሉ የላቀና ከነገራቶች ሁሉ ታላቅ የሆነ ጌታ ነው። ከነገራቶች ሁሉ አክበር የሆነ ጌታ ነው ማለት ነው እንጂ ከአካል አንጻር አይደለም። አንዳንድ ሰዎች ይህን ይረዳሉ። ልብ በሉ እስኪ፣ ያኒ ይህንን ንግግር ከሰማችሁት ጀምሮ አላሁ አክበር የሚለውን በኻጢራችሁ አላሁ ተዓላ ትልቅ አካል ነው የሚል መጡባቸው ያውቃል? የለም። ግልጽ ነው ለእኛ ለሙስሊሞች አላህ በደረጃ የተላቀ ነው ለማለት ነው የሚፈለገው እኛ አላሁ አክበር ስንል። ታዲያ አንዳንድ ሰዎች አላሁ አክበር ማለት አላህ ትልቅ ነው ማለት ነውና አላሁ ተዓላ ከአካል አንጻር ትልቅ ነው የሚለውን ትርጉም ያስይዘናል ብለው ይፈስራሉ። ወልዒያዙ ቢላህ፣ አላህ ይጠብቀን። አላ አይ ሐል ጌታችን አላህ አካል የሚባል ጌታ አይደለም። በአካላት ባህሪያት አይገለጽም። እንደ አካላት የሚሆን ጌታ አይደለም። አላህ ለይሰ ከሚስሊሂ ሸይ፣ ፍጡራንን በጭራሽ አይመስልም። አላህ በሰማን ተጠቃሚዎች አድርገን። ኢንሻአላህ ይህንን ክፍል ያኒ ይህንን ሙሐደራ በቀጣዩ ክፍል እንቀጥለዋለን። አላለቅም። ባረከላሁ ቢኩም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።